ወጣቶችና ሴቶች በጥቃቅንና አነስተኛ ማህበራት በመደራጀት በተለያዩ የስራ ዘርፎች በመሰማራት ከራሳቸው አልፈው ለሌሎችም የስራ እድልን ሲፈጥሩ መመልከት የተለመደ ነው። ከነዚህ መካከል ደግሞ አንዱ የመጸዳጃ ቤት አገልግሎት የሚሰጡና ከዚህም ጎን ለጎን የተለያዩ ፈጣን ምግቦችን የሚያቀርቡ ማህበራት ይገኛሉ። ማህበራቱ አገልግሎቱን ይሰጡበት የነበረው ቦታ ከዚህ ቀደም ለዓይን የማይስብ እንዲሁም መጥፎ ጠረን የነበረው ሲሆን፣ አሁን ግን ስፍራዎቹ በተቃራኒው ሰዎች አረፍ የሚሉባቸው እንደሆኑ ነው ነዋሪዎች የሚገልጹት።
ቆሻሻ እዚህ መጣያ ነበረ፣ ሽንት ምናምን መጠቀሚያ ነበረ። ከዛ በኋላ ይሄ ነገር ከመጣ በኋላ ሁሉም ነገር በቃ አሪፍ ሆኗል።
ብዙ እህቶች አሉ፣ እንደገና ወንድሞችም አሉ የሚሰሩ እና ለእነዚህ ሰዎች ደግሞ ትልቅ የስራ እድል እንደፈጠረ እናያለን። እንደዚሁም በየቦታ ይሄን ነገር ሲበዛ ደግሞ ብዙ የስራ እድሎችን እንደሚፈጥር ለወጣቶች መልካም ምግባር እንደሆነ አስባለሁ። እነዚህ ዛፎች መኖራቸው፣ ጥላዎች መኖራቸው አንዳንዴ ከስራ በኋላ የማርፍበት ቦታ ነው።
አራት ኪሎ አካባቢ በማህበር ተደራጅተው አገልግሎቱን ሲሰጡ ያገኘናቸው ወጣቶች በጥቂት ካፒታል በ2010 ዓ.ም ምስረታቸውን ማድረጋቸውን ያስረዳሉ።
ይሄ ቦታ ሲጀመር በጣም አስቀያሚ ቦታ ነበረ። መጸዳጃ ሁሉም በጣም ያስጠላ ነበር። የቁርስ አገልግሎትና የመጸዳጃ አገልግሎት ይሰጣል። ስንጀምር 800-800 ብር አዋጥተን ነው የጀመርነው።
በተመሳሳይ አብነት አካባቢ የመጸዳጃ ቤት እንዲሁም የቡናና ሻይ አገልግሎቶችን በመስጠት ላይ የሚገኙት ወጣቶች በተለያየ የኑሮ ሁኔታ ውስጥ እንደነበሩ ያስረዳሉ። በጥቃቅንና አነስተኛ 10 ሆነው ተደራጅተው አገልግሎቱን መስጠት ከጀመሩ በኋላ የተለያዩ ውጣ ውረዶችን አልፈው ዛሬ ላይ መድረሳቸውን ነው የተናገሩት።
አካል ጉዳተኞች፣ ከአረብ ሀገር ተመላሾች ነን አንድ ላይ የተመሰረተ የተቋቋመው። መጀመሪያ ያደራጀን ጥቃቅንና አነስተኛ ነው ያደራጀን መጀመሪያ። ይህንን ቦታውን የሰራው ደግሞ አዲስ አበባ ውሃና ፍሳሽ ነው። ትንሽ ዋጋ ያስከፍላል። ስንገባ እስቲ ስራ ነው ብለን እኔ አሁን ለምሳሌ አረብ ሀገር ነበርኩ። እያንዳንዳችን 500-500 ብር አዋጣን ከኪሳችን ማለት ነው። ለመጸዳጃ ቤቶች ባስኬት ያስፈልጋሉ፣ ሶፍት ያስፈልጋል፣ ውሃ ሰዎች ይዘውበት የሚሄዱትም እቃዎች ስለሚያስፈልጉ በሰዓቱ ሁላችንም 500-500 ብር ከኪሳችን አዋጥተን ገዝተን ከራሳችን ካፒታል ነው የጀመርነው።
ማህበራቱ በጥቂት ካፒታል ስራውን ቢጀምሩም አሁን ላይ ግን ውጤት እያመጡበት መሆኑን ነው የሚገልጹት። አካባቢውን ምቹ ከማድረጋቸውም በተጨማሪ የስራ እድልን ተፈጥሮልናል ብለዋል።
ለእኛ በጣም በጣም የስራ እድል በጣም ጥሩ ነው። እኛ እንግዲህ በዚህ አኳያ ልጆቻችንም ብዙ አባላቶች አልኩሽ 9 ነን። 9 የቤት ማወራ ከመሆን ወጥተን ሰርተን እንገባለን። ልጆቻችን እናሳድጋለን። የሚፈልጉትን ነገር ማሟላት መቼስ ደስ ይላል።
የሰው እጅን አታይም። ቢያንስ ቤተሰብ ታስተዳድሪበታለሽ። እዚህ ጋር ከስሬ ራሱ 8 ቤተሰብ አስተዳድርበታለሁ። እናት፣ እህት፣ ልጆች፣ የልጅ ልጅ አለኝ። እግዚአብሔር ይመስገን።
እነዚህ ማህበራት በሚሰጡት አገልግሎት ህብረተሰቡን ከማገልገልና ለራሳቸው ገቢ ከማግኘት አልፈው ለሌሎችም የስራ እድልን መፍጠር ችለዋል።
5 ሰራተኞች አሉን። ያው ጽዳት፣ ቡና የመስተንግዶ ላይና እንደዚህ አድርገን እቃ አጣቢ ምናምን አድርገን 5 አሉ።
ለሶስት ሰዎች የስራ እድል ፈጥረናል። ለምሳሌ አትክልት የሚቆርጡልን ሌላ ሰው ከፍለን እናስቆርጣለን። የስራ እድል ፍጠሩ ተብሎ ማለት ነው።
ማህበራቱ በየጊዜው ችግኞችን በመትከል ጭምር ነፋሻማ አካባቢን ለመፍጠር እየሰሩ ነው። ከዚህም ባለፈ የጽዱ ኢትዮጵያ ንቅናቄ አንዱ አካል የሆነው የመጸዳጃ ቤት ግንባታ አካባቢን ንጹህ ከማድረግ ባለፈ የስራ እድልን ይፈጥራል ያሉት ማህበራቱ ለንቅናቄው መሳካት ሁሉም ዜጋ የድርሻውን እንዲወጣ ጠይቀዋል።
በተለይ ኢትዮጵያ ውስጥ ላሉት፣ ውጭ ሀገርም ላሉት፣ በስደት ላሉ ኢትዮጵያውያን ራሱ ቢመለሱ ለነሱ የስራ እድል ነው። ወደ ሀገራቸው ቢመጡ ይሄ የስራ እድል የተፈጠረላቸው የስራ እድል ስለሆነ መንግስትን ከጎኑ ቆመን ልንደግፈው፣ በጣም ልንደግፈው ይገባናል ብዬ ነው እኔ ማስበው። እኔ ስለተጠቀምኩ ከስደት ስለተመለስኩኝ እኔ ስለማቀው ማለት ነው የስደትን ህይወት።